በቃሉ ወረዳ በዘንድሮ የመኸር ወቅት ከ4782 ሄክታር መሬት በስንዴ ዘር ለመሸፈን እየሰራ መሆኑን የወረዳው ግብርና ጽሕፈት ቤት አስታወቀ። በደቡብ ወሎ ዞን በቃሉ ወረዳ በዘንድሮ የመኸር ወቅት 4782 ሄክታር መሬት በስንዴ ዘር ለመሸፈን እየሰራ መሆኑን የወረዳው ግብርና ጽሕፈት ቤት አስታውቋል። የቃሉ ወረዳ ምክትል ዋና አስተዳዳሪ አቶ ሙሁዲን አህመድና ሌሎች የወረዳው አመራሮች በ03 አዲስ ዓለም ቀበሌ በመገኘት በቀበሌው በኩታ ገጠም የሚዘራ የመኸር ወቅት ስንዴ ዘር አስጀምረዋል። የቃሉ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አወል መሐመድ በዘንድሮ የመኸር ወቅት 4782 ሄክታር መሬት ስንዴ ዘር ለመሸፈን እየተሰራ መሆኑን ገልጸው እስከ አሁን ከ2000 ሄክታር መሬት በላይ ስንዴ ዘር ተሸፍኗል ብለዋል። ከዓለም ባንክ በድጋፍ የተገኘ 3782 ኩንታል ምርጥ ዘር ለሁሉም ቀበሌዎች እየተሰራጨ መሆኑን የገለጹት ኃላፊው በዋናነት ለስንዴ ልማት ተስማሚ የሆኑ 10 ቀበሌዎች ላይ ትኩረት ሰጥቶ በኩታ ገጠም እየተሰራ መሆኑን ገልጸዋል። ዘርፉ ውጤታማ እንዲሆንና የተሻለ ምርት እንዲያገኝ ጽሕፈት ቤታቸው ከቅድመ ዝግጅት ጀምሮ አስፈላጊውን ድጋፍና ክትትል እያደረገ መሆኑን አቶ አወል ተናግረዋል። የቃሉ ወረዳ ምክትል ዋና አስተዳዳሪ አቶ ሙሁዲን አህመድ ሀገራዊ በሆነ መልኩ የተጀመረውን የስንዴ ልማት በወረዳ ደረጃም ለማስቀጠልና ከውጭ የሚገባውን የስንዴ ምርት በሀገር ውስጥ ለመሸፈንና የህብረተሰቡን የምግብ ዋስትና ለማረጋገጥ እየተሰራ መሆኑን ገልጸዋል። በመሆኑም በበጋ መስኖ የታየውን የስንዴ ምርት በመኸር እርሻ ስንዴ በኩታ ገጠም በመዝራት የተሻለ ምርት ለማግኘት እየተሰራ ነው ብለዋል። የስንዴ ዘር እየዘሩ ያገኘናቸው አርሶ አደሮች በበኩላቸው በክላስተር ስንዴን ለመዝራት ከፍተኛ የሆነ ዝግጅት እያደረጉ መሆኑን ገልጸው በወረዳና የቀበሌ ግብርና ባለሙያዎች ክላስተር በማደራጀት ግብዓት በማቅረብና ሙያዊ እገዛ በማድረግ የወረዳው ግብርና ጽሕፈት ቤት ከፍተኛ እገዛ እያደረገላቸው መሆኑን ገልጸዋል። በመጨረሻም በቃሉ ወረዳ በዘንድሮ የመኸር ወቅት 143,000 ኩንታል በላይ የስንዴ ምርት ለማግኘት እየተሰራ መሆኑን አቶ አወል ተናግረዋል።